ማለት ቅድስት ማለት የምስራች አለኝ። ኑ እቀፉ።
ምንድን ነው እንደዚህ መጣበቅ? የምን የምስራች ነው?
ያዙት እኮ ማለት።
ማን ነው የተያዘው?
ምሳሌን ያገታት ልጅ በፖሊሶች ተያዘ።
እሰይ ጋሼ እንኳንም ተያዘ።
ነይ እቀፊ እንጂ ማሂ፣ ይሄ ልጅ አያመልጥም ይያዛል አላልኩሽም ነበር? ይኸው ያዙት። ነይ እቀፊ።
እሺ ከዚያስ?
ነይ እቀፊ። ከዛማ ነገ ፖሊሶች ሁላችንን ቢሮ ጠርተውን ሊያናግሩን ይፈልጋሉ። ስለዚህ ይህ ጉዳይ ደግሞ በጣም አደገኛ እንደሆነም ነግሮናል። እንዴ ማለት እኔ በጣም ነው ደስ ያለኝ። ምሳሌን ያገታት ልጅ ሆን ብሎ ነው ወይስ በአጋጣሚ የሚለውን ነገር ለማወቅ ፈልግ ነበር። ፖሊሶቹ እንኳን ዝም ቢሉ እኔ በራሴ መንገድ አጣርቼ እንደምደርስ አውቅ ነበር።
ብሩኬ።
አቤት።
እኔ ፖሊስ እንደማልወድ ታውቃለህ አይደል? በቃ እኔ ፖሊስ ጣቢያ መሄድ አልፈልግም። ፖሊስ እኮ አያስፈራም። አንቺን ማን አባሽ ጠራሽ? መስክሪልኝ አልኩሽ። እሺ ከዚህ ጥፊ።
ማሂ ረጋ በይ እንጂ ምንድን ነው?
እያያት አይደል እንዴ የምወደውና የምጠላውን ነገር እሷ ነች የምትነግረኝ።
እንዴ? እውነቷን እኮ ነው። ፖሊስ የሚፈራው ወንጀለኛ ብቻ ነው። አንቺ ደግሞ ወንጀለኛ አይደለሽም አይደል? እና ምን አስፈራሽ?
ኧረ አንተም ወንጀለኛ ነሽ እያልከኝ ነው? ምሳሌን አንቺ ነሽ አገትሻት እያልከኝ ነው?
ማለት እኔ እንደዛ አላልኩም። ተረጋጊ።
ለምን እረጋጋለሁ? በወልዳት ኑሮ እንዴት ላይ ነበር? ልጄ ብትሆን ኑሮ የአብራኬ ክፋይ ብትሆን ኑሮ እንዴት ላይ ነበር?
እንዴ ማለት ደስ እኮ ነው ሊልሽ የሚገባው አይደል?
አሃ እና ልጄን ገንዘብ ከፍለሽ ነው ያሳገትሻት እያልከኝ ደስ እንዲለኝ ነው የምትጠብቀው? ደስ ይበለኝ
እንዴ ማን አለሽ እንደዛ
አልክ እንጂ ግዴታ ፖሊስ ጣቢያ መሄድ ነው ያለብሽ አልከኝ እኮ።
እኔ እኮ አይደለም ያልኩት፣ ፖሊሶቹ ናቸው እንደዛ ያሉት።
እኔ ፖሊስ እንደማልወድ እያወቅህ ለምን እንሂድ ትለኛለህ?
ይኸውልሽ ማለት አልሄድም አልሽ ማለት ፖሊስ አንቺን ተጠርጣሪ አድርጎ ነው የሚያስብሽ።
ተደራድራ በገንዘብ የሸጠሻት ቅድስት እያለች እኔ ለምን ተጠርጣሪ እሆናለሁ እዚህ ጋር?
ቆይ ትናንትና ፖሊስ ጣቢያ ነበርኩ አላልሽኝም ነበር እንዴ?
አዎ፣ ግን በጣም ፈርቼ ነበር።
ማለት ግን ዛሬ ምንም ልክ አትመስይኝም። ስለዚህ ነገ እናወራለን።
ብሩኬ፣ ብሩክ፣ ብሩኬ።
አቤት። ማለት
ምንም እንቅልፍ ሳልተኛ ነው ያደርኩት።
እንዴ ምን ሆነሽ?
ምን ሆነሽ ትለኛለህ? ነገ ፖሊስ ጣቢያ እንሄዳለን ብላኝ ነዋ።
ቆይ ግን አንቺ ምንድን ነው ይሄን ያህል ያስፈራሽ?
ምን ሆነሽ ነው ትለኛለህ እንዴ? ፖሊስ ጣቢያ እንሂድ ብላኝ ነዋ።
እኔ የምለው ለምንድን ነው አንቺ በዚህ ልክ የፈራሽው?
ብሩኬ በእናትህ ፖሊሶቹን ተውት በላቸው።
ልጄን አጋች ነው ተውት ለቀቁት የምላቸው?
በቃ ምሳሌ ተለቀ አይደል እንዴ?
እንደዚህ አይነት ቀልድማ የለም። ልጄን ለምንድን ነው አገታት?
እውነቱን አይናገርም።
አንቺ እጅሽ የለበትም አይደል? ቆይ ለምንድን ነው በዚህ ልክ የፈራሽው? ይሄ ልጅ ዛሬ ካልተቀጣ ነገ የኔንም ልጅ የሌላንም ሰውም ልጅ ሊያግት ይችላል። እገታ ደግሞ በጣም አደገኛ ወንጀል ነው። ለዛውም ደግሞ የህፃናት።
በቃ ፖሊሶቹ እንደፈለጉ ያድርጉት። እኛ ለምን እንሄዳለን?
አንቺ በቃ ተይው፣ ቅድስትን ይዣት እሄዳለሁ እኔ። እዚህ ሆነሽ ምሳሌ ጠብቂያት አንቺ።
እኔ መጨረሻ ሳይሆን አይቀርም።
አይዞሽ፣ ምንም አይፈጠርም።
ብሩክን አታውቂውም። አሁን ሁሉንም ነገር ቢያውቅ ከቤት አይደለም የሚያስወጣኝ፣ ይገድለኛል።
ልጁ ቢያዝም እንደማይናገር ተስማምተን አይደል? አይናገርም።
እኔ እናቱ ልጁ አይደለሁም። ራሱን ለማዳን ከጠቀመው ሁሉንም ነገር ይናገራል። በዚያ ላይ በስልክ ያወራነው መረጃም አለ። ወይኔ ማህሌት፣ በቃ ምንም ነገር አልሳካልሽ በለኝ።
ይህ ሁሉ የምትጨነቂው በምሳሌ ምክንያት እንደሆነ ታውቂያለሽ አይደል?
እች ልጅ እንደው ምን ላርጋት? እስኪ በምን ላጥፋት? ሰራተኛዋና እች ልጅ እያሉ እኮ እኔ በቃ እዚህ ቤት በሰላም መኖር አልቻልኩም።
በዚህ ከቀጠልሽ እመኚኝ ማህሌት፣ ታብጃለሽ። ጨርቅሽን ጥለሽ መንገድ ላይ ትወጫለሽ።
በእነሱ ምክንያት ሰላሜን አጣሁ፣ ንብረቴን አጣሁ፣ ጤናዬን አጣሁ። እስኪ የሆነ ዘዴ ፈልጊ እባክሽን።
እጅ አትስጪ ማህሌት። ይቺ ልጅ መዳን የለባትም፣ መኖር የለባትም።
ሕክምና እንኳን ሲያምራት ይቅር፣ ግን እስከዚያው ድረስ እኮ ልታሳብደኝ ነው።
እጅ አትስጪ ማህሌት። ይቺ ልጅ መታከም የለባትም፣ መዳን የለባትም፣ መኖርም የለባትም እኮ። እስከዛ ሌላ አማራጭ እንፈልግና እናስወግዳት።
ይኸውልሽ አሁን ከዚህ በኋላ የምፈልገው የማይካሽ ማጥፊያ ነው፣ የሚሳካ እስከ ወዲያኛው የሚያስወግዳትን ማጥፊያ ነው የምፈልገው። ምን በሏችሁ እንደሆነ እኔ እኮ በጣም ጨነቀኝ።
ምሳሌስ?
መጀመሪያ ደህና ውላችሁ አይቀድምም? ተኝታለች፣ ውስጥ ነች። ኦ እያየሽልኝ ነው አይደል? ጭራሽ እኔ ነኝ ወለድኳት አለች እኮ የቤቷ አለቃ። ገብታ እያየቻት ማለት ነው። ብሩክስ?
ብሩክ ፖሊስ ጣቢያ ነው።
አንቺን ለምን ለቀቁሽ?
ጥያቄ ጠየቁኝ፣ ለቀቁ።
ነይ ነይ፣ ቆይ እስኪ ነይ እስኪ እዚች ጋር ቁጭ በይ ነይ። ምን አሉ ፖሊሶቹ? ማን ያሳገታት አሉ?
ለእኔ አልነገሩኝም። ጥያቄ ብቻ ነው የጠየቁኝ።
እሺ ምን ብለው ጠየቁሽ?
ምሳሌን ስትጠብቂያት ያናገረሽ ልጅ መልኩ ምን ይመስል ነበር ብቻ ነው የጠየቁኝ።
ለምን መልኩን ይጠይቁሻል? ይዘውት አይደል እንዴ?
አልጠየቁኝም።
ሌላስ ምን አሉሽ?
ቤት ውስጥ ያለውን ነገር ጠየቁኝ።
ከዚህ አንቺም እዚህ እንደምታቃጥሪው እዛ ሄደሽ ምሳሌን አትወዳትም ብለሽ ተናገርሽ አይደል?
ኧረ እኔ አልነገርኳቸውም።
ለማያውቅሽ ታጠኝ። እኔ በደንብ ነው ማውቅሽ።
እሺ ልሂድ።
ወደ ሀገርሽ ነዋ።
አይ ወደ kitchen።
እሱማ ቢሆን በምን እድላችን። መች ነው ግን ከራሴ ላይ የምትወርጁ? መች ነው ቆይ ከዚህ ቤት የምትወጩ?
እሷ እናቴ አንቺን ነው ማስወጣት የምትፈልገው።
ቅድስት ሞኝ አትሁኚ። እኔ መቼም ቢሆን ብሩኬን ትቼ አልወጣም።
ባለፈው እኮ ልትወጪ ነበር።
አትመልሽልኝ፣ አትመልሽልኝ እያልኩሽ ነው። መልስ አትስጭኝ። ልታሳብደኝ እኮ ነው። ጭራሽ መልስ መስጠት። ምን
ለነገሩ እሷ ምን ታድርግ? እሱ ነው እንደዚህ የሚያደርገኝ። ሁሌም እሱ ነው እንደዚህ የበታች እንደሆን የሚያደርገኝ።
ደህና ነኝ ምሳሌዬ።
ደህና የሆነ ሰው ያለቅሳል እንዴ? እማዬ ናታ ያስለቀሰችሽ?
አይዞሽ ደህና ነኝ። እሺ።
ቆይ አባዬ ሲመጣ እናገርላታለሁ።
ብለሽ?
እማዬ ቅድስትን እያስለቀሰቻት ነው ብዬ።
ተይ እንዳትናገሪ፣ ይጣላሉ። እሺ።
እና ለምን ታስለቅስሻለች ታዲያ?
በቃ አሁን እኮ አላለቅስም። ይኸው አሁን ደህና ነኝ፣ አላለቅስም። እሺ።
አባዬ አይመጣም እንዴ?
ይመጣል። አንቺን ያጋቱሽን ሰዎች ካገኘ በኋላ ይመጣል። እሺ።
ቅድስትዬ፣ ምግብ የለም?
ወይ።
ራበኝ።
ወይ የኔ እናት ራበሽ? እሺ አሁን እሰጥሻለሁ። እሺ ወጣ ሙቄ ልስጥሽ ወይስ አዲስ ልስራልሽ?
አዲስ ስሪልኝ።
እሺ የኔ ቆንጆ ምን ልስራልሽ?
እንቁላል ፍርፍር።
እንቁላል ፍርፍር? እንቁላል አለ እንዴ? እንቁላል ከሌለስ?
እንቁላል ከሌለ ፍርፍር።
በቃ ቆንጆ ፍርፍር። እሺ ነይ እዚች ጋር ቁጭ በይ።
ማለት ልጅቷን ቶሎ ለመገላገል ከዚህ የተሻለ ምንም አይነት አማራጭ የለም።
እስካሁን ግን ቆይ ለምን አላሰብነውም?
ይህ መድኃኒት በቀላሉ አይገኝም።
ሰው ራስን በራስ እንዲያጠፋ የሚያደርግ መድኃኒት እንዳለ አላውቅም ነበር።
ከፈለግሽው ሌላም ነገር አለ።
ይገርማል በጣም። በቃ እንደዛማ ከሆነ በዚህ ሳምንት ውስጥ እንድታሸተው ማደርጋለሁ። ምግብ ውስጥም እየጨመርኩ እሰጣታለሁ። ከዛ ምን አገባኝ፣ ራሷን በራሷ ትገላገልልኛለች።
በትክክል አሁን የፖሊሶችን ጣጣ ያውጣን እንጂ የእርሷ ነገር አብቅቷል።
እኔ እንጂ ኤፍራታ፣ እኔ በጣም ፈርቻለሁ። የልጁ መያዝ ቀጥታ እኔን እስር ቤት ነው የሚወረውረኝ።
ብሩክ አሳልፎ አይሰጥሽም።
አዎ እውነቱን ካወቀማ አሳልፎ አይሰጠኝም። ራሱ ነው ሲጥ አድርጎ የሚገለኝ።
አይዞሽ፣ ምንም አይፈጠርም።
እኔ እንጃ በጣም ፈርቻለሁ። ምን እንደማደርግ ሁሉም ነገር ግራ ግብት ነው።
አይዞሽ።
ብሩኬ ደህና ዋልክ?
ደህና።
ምን ነው ደህና አይደለም?
ምንም አልሆንኩም ማለት።
እና ሳትስመኝ ነው የምትቀመጠው?
እኔ እንደሆነ ማስመሰል አልችልበትም።
እንዴ የምን ማስመሰል? ምን ሰምተህ ነው? ልጁ የተናገረው ነገር ሁሉም ውሸት ነው። ይሄ ቀጣፊ ቀጣፊ ነው።
እንዴ አረ ተረጋጊ። ስለምን ልጅ ነው የምታወሪው?
ምሳሌን ስላገታት ልጅ ነው።
ማለት ደህና ነሽ ግን ምን ሆነሻል?
እኔ ምንም የማውቀው ነገር የለም። ምሳሌን ያገታት ደግሞ ጥላት ቢሆን ነው። ትዳርህን ለማፍረስ ደግሞ ብዙ ነገር ሊሉ ይችላሉ። ስለዚህ ምንም እንዳታምናቸው።
አጋቹ ሳይሆን ስልኩን የሰጠኝ ልጅ ነው የተያዘው። ስለዚህ ደግሞ አጋቾቹ ደግሞ አልተያዙ።
ኡፍ ተመስገን።
ምን?
ደህና ነኝ። ግን ምን ተናገረ? ማለቴ ፖሊሶቹ ይማሩ።
የምትሆኙ ነገር ግን ምንም እያማረኝ አይደለም።
አይደለም እኮ ማለቴ መያዝ ነበረበት። እንዴት አልያዙትም? ማለቴ ስራቸው ምንድን ነው? ቆይ
ለማንኛውም የዋናው የአጋቹ አሻራ ከስልኩ ላይ አግኝተዋል። ስለዚህ እሱም ደግሞ እንደጠፋ ደግሞ አይቀርም፣ ይያዛል።
አዎ መያዝ አለበት፣ ሊያዝ ይገባል።
እሺ ምሳሌና ቅድስት የት ሄደው ነው?
ታች ሱቅ ሄደው ነው።
እሺ ግን ምሳሌ ከመሸ ባትወጣ።
ደግሜ ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል።
ለምን ደስ አለሽ?
አንተ ለምን ደስ አለህ?
እኔማ ያው አንቺን ሳይሽ ልቤ ትር ትር ነው የሚለው።
ልቤ የተሰፋ ነው እንዴ?
ይህን ፎገራሽን ታዩና በስምሽ ምን ላድርግልሽ? ማህሌትን እየፈራሻት ነው አይደለ?
ለምን እፈራታለሁ?
እሷ እኮ ባለትዳር ናት። ስለዚህ ብዙም አታስቢ።
ባለትዳር ስለሆነች ነዋ።
ተይው ተይው፣ እሷና እኔ እኮ ምንም አላደረግንም።
አትዋሽ። እሷ ሁሉንም ነገር ትነግረኛለች።
ኦ ሚስጥር በአንድ ኪስ ናችኋ።
እንደዛ በለው።
ታዲያ ምን ይሻለኛል?
ከምር እኔን ወደኸኝ ነው?
ልሙትልሽ፣ እንድታምኝ ምን ላድርግልሽ?
ከወደድከኝ መኪና ግዛልኝ።
እሱማ በመውደድ ብቻ የሚደረግ ነገር አይደለም፣ ሌላም ነገር ያስፈልገዋል። ያን ካደረግሽልኝ አይደለም መኪና፣ ሌላም ነገር አደርግልሽ።
ሞገስ፣ ማህሌት ይሄንን ብታውቅ እንደምትገድለኝ ታውቃለህ አይደል?
ምን አገባት? እህትሽ እንጂ ጠላትሽ አይደለች።
ከኔ ጋር መሆን የምችለው ከእሷ ጋር ካቆምክ ብቻ ነው።
ውይ ክፉ ሰው ግን ያው ክፉ ነው። ለእህቱ፣ ለእናቱ፣ ለወንድሙ፣ ለዘመዱ፣ ለወዳጁ ያው ክፉ ነው።
ክፉ ነሽ እያልከኝ ነው?
እንዴ ኧረ አንቺ በጣም ጥሩ ሰው ነሽ፣ አታስቢ። በቃ ማህሌት ለእኔ ተያት። Wow ቆራጥ ሴት በጣም ነው የምወደው። ደስ ትለኛለች።
ሰራሽልኝ?
አዎ እትዬ ደርሷል።
እስኪ ዞር በይ ልቅመስ። ምንድን ነው አንቺ ጨው እንደዚህ አበዛሽው? ቆይ አቃጥልሽ ደፊ ነው።
ኧረ እትዬ አላበዛሁበትም፣ አልቀመሹም እኮ።
አሃ ሙያ የላትም እያልሽኝ ነው? ሰሚኛለሽ? እኔ አሽትቼ ነው የማውቀው፣ በሽታ ነው የማውቀው። እኔ እንዳንቺ ዘረጦ አይደለም። እሺ ዘረጦ አንቺ ሙያ ያለኝ ብለሻል። ስሚ ደግሞ እዛ ፖሊስ ጣቢያ ሄደሽ እኔን ለማሳሰር የፈተፈትሽውን ሁሉ ብሩክ ነግሮኛል።
እኔ ምንም ያልኩት ነገር የለም።
ቆይ አላማሽ ግን ምንድን ነው?
ምን አላማ አለኝ? ቆይ እትዬ ለምንድን ነው የማትተይኝ?
ቤቴ መስሎኝ ለምን አባሽ ነው የምተውሽ? ሰራተኛ እኮ ነሽ።
ሰራተኛም እኮ ሰው ነው።
ደግሞ ስሚ፣ ምሳሌ የሚያሳገች አንቺ ራስሽ ነሽ።
ስንት ጊዜ ነገርኩሽ አይደል እንዴ? አፍዝዘውኝ ነው።
ሰሚኛለሽ? አላማሽን ደግሞ በደንብ ነው የማውቀው። መቼም አይሳካልሽ።
እኔ ምን አላማ አለኝ?
አላማሽ እኔን ከዚህ ቤት አስወጥቶ ብሩክን አግብቶ መኖር ነው።
እትዬ እባክሽ ተይኝ።
ከዚህ ቤት ለቀሽ እስካልወጣሽ ድረስ እኔ መቼም ቢሆን አልተውሽም።
ብትተይኝ ይሻልሻል። እኔ ለአንቺ ክፉ አይደለሁም።
እውነት ጭራሽ እያስፈራራሽ ነው። ብትተይኝ ይሻላል ያልሽው?
አዎ ብትተይኝ ይሻልሻል።
ባልቶሽ ምን አባሽ ታመጫለሽ?
ብዙ ነገር በእጄ እንዳለ አትርሺ።
ምን አልሽ አንቺ እከካም? አውጪ አውጪ።
ሞገስ ምንሽ ነው?
ምን አገባሽ? የታየሽኝ?
ከሞገስ ጋር ቪዲዮ አለኝ። የማትተይኝ ከሆነ ለጋሼ ነው የማሳየው።
ምን ላንቺ ላከልሽ? ይሄ የማይረባ ውሻ።
እንዴ ማንን ነው ቪዲዮ ላክልሽ የምትለኝ? እኔ ያልኳት መኝታ ቤት ውስጥ ባለፈው ከሞገስ ጋር ስታወራ ተደብቄ ቀረስኳትን ነበር። መቼም ያንቺ ጉዳይ አልቀብሽም። ደግሞ ሞገስ ምን አይነት ቪዲዮ ይዞብሽ ይሆን? ወይ ጉድ! ደግሞ የለሽም ትለኛለች እንዴ? ማማሰያ ውጭ ውስጥ ከታየቶች አሽትቼ ነው የማውቀው። ምሳሌ እኔ ላንቺ ስል ነው እዚህ ቁጭ የምለው።
የት ነህ? ተው በቃ። የት እንዳለ ካንተ ቀድሞ የታክሲው ረዳት ድምፅ ነግሮኛል። እዛው ካፌ ነው ያለኸው። አንተ ውሻ፣ መጣውልህ፣ እየመጣውልህ ነው።
እህትሽ ግን ያማት ነካ ያደርጋል።
አዎ እንደዛ ነገር ከልጅነቷም ነው።
የት ነህ? ከዛ ዝግት።
እባክህ ደግሞ እንዳትመጣ፣ ከአንተ ጋር ካገኘችኝ ትገድለኛለች።
የት እንዳለን አልነገርኳትም። ስለዚህ ቆንጂት ዘና በይ እ? ዛሬ በቀላሉ አንላቀቅም።
እኔ ማህሌትን እፈራታለሁ። ኃይለኛ ናት።
ኃይለኛ እንደሆነች አውቃለሁ፣ ግን አታስቢ፣ እዚህ እንዳለን አታውቅም።
በእርግጥ ስልኬም ዝግ ነው። ማህሌት ካለ እኔ ካፌ መግባት ስለማትወድ አትመጣም።
ግቢ እናቴ። ጎጆ ይዛጋ። በስመ አብ። አዎ ቅድስት። እሺ።
ደህና ነሽ?
ደህና።
ቅድስት፣ ምግብ አምጪላት፣ መድኃኒት ትውሰድ።
እሺ ጋሽ፣ መጣሁ። እናስቀምጪ።
እሺ።
አባዬ።
ወይ እናቴ።
እንዴት እንደምወድ ታውቃለህ አይደል?
ከኔ አይበልጥም የኔ ቆንጆ። እኔም በጣም ነው የምወድሽ። እሺ፣ ከራሴ በላይ።
የሆነ ሚስጥር ልንገርህ።
ቆይ ስለምንድን ነው ሚስጥሩ?
ስለ ቅድስት ነው።
ቅድስት ምን ሆነች?
እምብዬው አልነግርህም። ነገ ኬክ ትገዛልኛለህ?
እሺ ንገሪኝ፣ እገዛልሻለሁ።
ቅድስት ማለት ነው።
እሺ።
ቅድስት ማለት ነው። ቅድስት እኮ
ንገሪኝ። በእኔ ላይ mood መያዝ ጀመራችሁ?
ኧረ ጋሼ፣ እሷ እኮ ዝም ብላ ነው የምታወራው። ምንም ነገር ትነግር አትመናት።
በቃ የምትፈሪ ከሆነ አልናገርብሽም።
ቴ አንቺ የሰራ እኮ አስመሰልሽኝ እኮ። ሆ።
እኔ ላይ ሚስጥር እየደበቃችሁ ነው። እሱ ካወጣችሁ እሺ ቀጥሉ። አሁን ለማንኛውም ቢምግሽ
እሺ፣ እኔ ላጉርሳት፣ እኔ ላጉርስሽ። እሺ እጅሽን ስላልታጠብሽ።
አጉርሻት። ትምህርት እንዴት ነበር? ያ የሚያስቸግርሽ ልጅ ዛሬ ምን አላለሽም አይደል?
አዎ ሁለት ነገርኳትና እኮ እሺ አለች፣ አስታረቀች።
እኔም ሄጄ አናግረዋለሁ። እሺ ዛሬ ወደ ውስጥ ስላልገባው ነው እንዳጋጣሚ። እሺ ነገ ወደ ውስጥ ገባና እኔም አወራለሁ። እሺ እናቴ። አሁን ቢና ዩኒፎርምሽን ቀይረሽ የቤት ስራ እንሰራለን። እሺ ደግሞ ጎበዝ ልጅ የእኔ እናት። ቀስ ቀስ አድርጊላት።
እሺ።
ስሚኝ ኤፍራታ፣ ጎዶኛ ይልሻለሁ። እንዳሁኑ ሁላ ጉደኛ የማውቅ አይመስለኝም። የተፈጠረውን ነገር ልታምኚ አትችይም። ስለ ሞገስ ያልነገርኩሽ ብዙ ነገር ነበረ። በጣም ትልቅ ሚስጥር ይዞብኛል። እናም ይህንን ሚስጥር ለቅድስት አሳልፈው ሰጥቷታል። አሁን ላገኘው እየሄድኩኝ ነው። አቅም ካገኘው ልገድለው ሁላ እችላለሁ። በህይወቴ እንዲህ አይነት ቆሻሻ አላየሁም። ሁሌ የምንገናኝበት ካፌ መሆኑን ረዳቱ ተሳፋሪ ሲጣራ ሰምቼዋለሁ። አሁን ወደ እርሱ እየሄድኩኝ ነው። ምን እንዳደረገ፣ ምን አነሳስቶት ያን የሚያክል ለመናገር የሚከብድ ነገር ለቅድስት አሳልፎ ሊሰጣት እንደቻለ አንገቱ ላይ ቆሜ ነው መጠየቅ የምፈልገው። አሁን ወደ እርሱ እየሄድኩኝ ነው። በደህና ላንገናኝ እንችላለን። ኤፍራታ፣ ስለ ሁሉም ነገር እወድሻለሁ።
ገብሽ ምሳሌ ምግብ በልተሻል፣ መድኃኒት ውጠሻል አይደል? አሁን ደግሞ ግቢና እረፍት አድርጊ እሺ።
እምብዬው ትንሽ ከእናንተ ጋር ልቆይ።
እንዴ ምሳሌዬ፣ አባትሽ የሚልሽንማ እሺ ነው ማለት ያለብሽ።
እኔ እኮ ትንሽ ከእናንተ ጋር ልቆይ ብዬ እኮ ነው።
ይኸውልሽ ምሳሌ እረፍት ማድረግ አለብሽ እሺ እናቴ። ግቢና እረፍት አድርጊ እሺ እናቴ። ጎበዝ ልጅ። እኔ የምልሽ ቅድስት፣ ማሌትን በደንብ የተከታተልሽልኝ ነው አይደል?
አዎ ጋሼ። ከዛ በኋላ ምሳሌ ላይ ቤት ውስጥ ምንም ነገር ለማድረግ ስትሞክር አላየኋት።
Okay፣ ተቀይራለች ማለት ነው ወይስ የባለፈው አጋጣሚ ነበር?
አይ ጋሼ፣ የባለፈው እንኳን አጋጣሚ አይደለም፣ በአይኔ አይቻታለሁ።
እስኪ ይሁን። ምሳሌን ግን አደራሽን እሺ። እውነት አንቺ የምትይውን ነገር ማሌት ስታደርግ በአይኔ ካየው የሚገላግለን ሞት ነው የሚሆነው።
ጋሼ እንዲማ ማድረግ አያስፈልግም። ምሳሌስ አድርገው እንጂ ያልከውን አደርጋለሁ ብትል እስር ቤት እኮ ነው የምትገባው። ወይ ከልጅ አልሆንክ ወይ ከሚስት አትሆን። ተው እንጂ ጋሼ።
እሱ እውነት ነው። እኔ ለምሳሌ በጣም ብዙ ነገር ሆኜላታለሁ። ማለትም ለምሳሌ እንደ እናት ሆንላታለሁ ስላለችኝ ነው ይቅርታ አደረግኩላት።
አዎ ከዛ በኋላ ለምሳሌ ደህና ሆናለች።
እኔ የምልሽ ቅድስት፣ ሞገስ እዚህ ቤት የመጣ ቀን ባለፈው ለምን ነበር ተጠንቀቅ ያልሽ?
አይ ጋሼ እንዲሁ ነው። ግን አሁንም ቢሆን ተጠንቀቅ እሺ ጋሼ።
እንዴ አሁንስ ቢሆን ንገረኝ እንጂ ከማለት ጠንቀቅ።
በዙሪያ ካሉ ሰዎች ተጠንቀቅ። አንተ ሁሉም ሰው ጥሩ ሰው ነው የሚመስልህ፣ ግን ደግሞ አይደሉም።
እሺ ለማንኛውም ግን የዚህ ወር ደሞዝሽን አስገባልሻለሁ ነገ። እሺ?
ኧረ ጋሼ ችግር ውስጥ ሆነህማ ገንዘብ አልቀበልህም።
የሰራሽበትን?
አዎ ጋሼ።
ቅድስት
ችግር ውስጥ ብትሆንም እስከፈለከኝ ድረስ ከጎንህ አለሁ። እሺ?
እኔ አንቺን አለማመስገን አልችልም። እንደው ፈጣሪ ቢረዳኝ ኩዬሽ ድሬሽ ባይ ደስ ይለኛል። እንዴ ቅድስት፣ ምን ነው ቅር ያለሽ ትመስያለሽ?
አይ ጋሼ ቅር አላለኝም።
እኔ የምልሽ ለምን ሐዋሳ ሄደን በፍቅር ሐይቅ መንገድ ላይ walk አናደርግም?
ፍቅረኛ ሳይሆኑ የፍቅር ሐይቅ ምን ይሰራል?
ምን ሆነሻል? አንቺ ደግሞ ከእህትሽ የባስሽ ደረቅ ነሽ።
እህቴንማ ትስደባት።
ይሄ እኮ ስድብ አይደለም። ያው ሁለታችሁም ደረቆች ናችሁ። ግን ድንገት ከኔ ጋር ብታገኝሽ ምን የምትልሽ ይመስልሻል?
ሲጀመር ባለፈው ቤት ስናወራ ደስ አላላት። አሁን ብታገኘኝ ትገድለኛለች።
ታየኝ እኮ እሷ ስታባረሽ አንቺ ለማምለጥ ስትሮጭ።
እና እሷ ከበለጠችብህ እኔ ጋር ምን ትሰራለህ?
በቁንጅና እንደምትበልጥሽ ግን ታውቂያለሽ። ራሷን በራሷ ጠፍጥፋ ብትሰራ እንኳን ከአንቺ ቁንጅና ላይ ጥግሽ ላይ አትደርስም። በጣም በጣም የሚስብ ነገር አለሽ፣ በምንም ቃል የማይገለጽ።
ሀብታሞች እኮ የምታፈቅሩ አይመስለንም።
እንደ አንቺ አይነት ቆንጆ ስናገኝ ድብና አድርጎ ነው ፍቅር የሚይዘን።
እስካሁን ከስንት ሰው ፍቅር ይዟል?
ብነግርሽ አታምኚኝም ብዬ ነው እንጂ እኮ ዝም ያልኩት ድንግል ነኝ።
ጨዋታ ደስ ይላል።
እባክሽ ጨዋታ አይደለም ቁም ነገር እኮ ነው።
ኧረ አታስቀኝ።
እኔ የምልሽ ድንግል ነሽ አይደል?
እሱን አግብተህ መሞከር ነዋ።
ልክ ነሽ።
Hello ማለት።
Hello ብሩኬ።
ደህና ነሽ ማለት?
አይደለሁም።
የት ነው ያለሽው? ቆይ።
ምንም አልሆንኩም።
ደህና አይደለሁም እያልሽ እንዴት ነው ምንም አልሆንኩም የምትይኝ?
እንዴ በቃ ምንም አልሆንኩም አልኩ አይደል? ምንም አልሆንኩም።
እንዴ ታዲያ ለምንድን ነው የደወልሽልኝ?
መደወል አልችልም እንዴ?
ትችያለሽ፣ ግን ምን ልርዳሽ ነው ያልኩት እኔ።
ይኸውልህ ብሩኬ፣ ቅድስት የምትባል ልጅ አንተና እኔን አለያይታ አግብታክ መኖር ነው የምትፈልገው።
ደጅ ወደቀ ዕቃ ነኝ እንዴ እኔ ማንም ሰው የፈለገ የሚያነሳኝ?
እኔ ስለ አንተ አልነገርኩም። ቅድስት ምንም ነገር ብታሳይህ እንዳታምናት።
ቅድስት ምን ልታሳይኝ ትችላለች? ማለት ሰሞኑን ግን ምንም ጤነኛ አትመስይኝም።
አዎ አዎ፣ እያበድኩ ነው። ተባብራችሁ ልታሳብዱኝ ነው። ሞገስ መጣሁልህ። ብዙ ወራዳ ሰዎች አሉ። እንዳንተ አይነት ግን ወራዳ ሰው የትም አላየሁም። እንዴት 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 ቪዲዮ ለቅድስት ይልክላታል? እንዴት? ቆይ ስልኳን ሴት አገኘው? ይወራዳ መጣሁለት።
እኔ የምልሽ ኤፍራታዬ፣ አንድ ጊዜ አንድ ጊዜ እቺ ጋር ሳሚኝ።
ምን ይሰራላል?
ይባላል እንዴ? ሳሚኝ በእናትሽ። እዚች ጋር እዚች ጋር፣ ሌላ ቦታ እኮ አልፈልግም። እዚች ጋር።
ኧረ እኔ ሰው ፊት ወንድ መሳም እፈራለሁ።
ውይ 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 ውይ፣ አልቀረብሽም ሲሉ ሰምተሻል።
ቀለል ያልክ ሰው ትመስላለህ።
አዎ፣ ይልቅ ሙገሳው በመሳም ይቀራል።